بسم الله الرحمن الرحيم. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما تحب ربنا وترضاه. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وقرة أعيننا محمد بن عبد الله صلوات ربي وتسليماته عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. اللهم أخرجنا من ظلمات الجهل والوهم إلى أنوار المعرفة واليقين، آمين. اللهم إني أعوذ بك أن أضل أو أضل، وأن أظلم أو أظلم، وأن أجهل أو يجهل علي، آمين يا رب العالمين. طيب، إن شاء الله አላህ ስብሓነሁ ወተዓላ ፍቃዱ ከሆነ የተወሰኑ መግቢያዎችን ከተናገርኩ በኋላ ትምህርታችንን እንጀምራለን ኢንሻአላህ። እንደሚታወቀው በመስጂዳችን ውስጥ የተለያዩ የትምህርት ርዕሶች ይሰጣሉ፣ ተጀምረዋልም ኢንሻአላህ። የመጀመሪያው አላህ ስብሓነሁ ወተዓላ ኪታብ የምንማማርበት ነው። ከዛ በመቀጠል የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲሳቸው ትምህርት ነው። እሱ ኢንሻአላህ ሼክ ሰዒድ ዓሊ ሐቢብ የሚይዙት ይሆናል ኢንሻአላህ። ከዛ ውጪ የሲራ፣ የዓቂዳ እንደዚሁም ደግሞ የፊቅህ ትምህርት ይኖራል። ሁሉንም በተቻለ መጠን ሁሉንም ማህበረሰብ ያማከለ እንዲሆን ለማድረግ ከትንንሾቹ ሁሉም ሰው ሊያነባቸው ሊማራቸው ከሚችሉ ኪታቦች ተነስተን ከፍ ከፍ እያደረግን እንሄዳለን ኢንሻአላህ። ከኔ ጋራ في فن الفقه የፊቅህ መስአላዎችን የምናይበትን የፊቅህ ኩቱቦችን እናያለን ኢንሻአላህ። وخاصة على مذهب الإمامنا الشافعي رحمة الله تعالى عليه ورضي الله عنه። على مذهب إمامنا الشافعي ታዋቂ የሆኑትን ኪታቦች መካከል አነስተኛውን መርጠን ከሱ ጀምረን ኢንሻአላህ ወደ ላይ እያየን የምንሄድ ይሆናል። አላህ ስብሓነሁ ወተዓላ በእኛ ላይ ይህንን እምነት ሲያወርድ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን እምነት መጥተው ሲያብራሩልን፣ አላህ ስብሓነሁ ወተዓላን እያወቅን እንድንገዛው፣ ያዘዘውን እንድንተገብር፣ የከለከለውን እንድንከለከልና ከእርሱ ጋር በመኖር መካከል በዱንያ ደስታን በአኼራ ደግሞ የአላህ ስብሓነሁ ወተዓላን ጀነት እንድንጎናጸፍ ተፈልጎበት ነው። የአላህ ስብሓነሁ ወተዓላ ዲን ደግሞ የእውቀት እምነት ነው። አላህ ስብሓነሁ ወተዓላ ፍጥረታትን በጠቅላላ የፈጠረው አላህ እንድናውቀው ነው። አላህ ስብሓነሁ ወተዓላ ፍጥረትን በጠቅላላ የፈጠረው አላህን እንድናውቀው ነው። አላህን ለማወቅ ነው ይህ ፍጥረት ዓለም የሚረዳን። አላህ ስብሓነሁ ወተዓላን ካወቅን በኋላ ደግሞ በአግባቡ እንድንገዛ ደግሞ የነቢያቶችን ማብራሪያ ከመጽሐፍቶቻቸው ጋር አድርጎ አላህ ስብሓነሁ ወተዓላ ልኮልናል። ወየቁሉ ላሁ ስብሓነሁ ወተዓላ አላሁ አለዚ ኸለቀ ሰብዐ ሰማዋት ወሚን አልአርድ ሚስለሁን። አላህ ስብሓነሁ ወተዓላ ሰባት ሰማያትን እርሱ ነው የፈጠረው፣ ከምድርም ምሳሌዋን ወይም ተመሳሳያን አላህ ስብሓነሁ ወተዓላ የፈጠረው ለምን? ሊተዕለሙ አላህ እንድታውቁ አለ። አን አላህ ዐላ ኩል ሸይን ቀዲር፣ አላህ በሁሉም ነገር ላይ ቻይ መሆኑን፣ ወአን አላህ ቀድ አሓጠ ቢኩል ሸይን ዒልመን፣ አላህ በሁሉም ነገር ላይ እውቀቱ ያካበበ መሆኑን፣ በሁሉም ነገር ላይ ቻይ መሆኑን እንድታውቁ፣ ቢማዕና አላህን እንድታውቁት ማለት ነው። የአላህ ስብሓነሁ ወተዓላ ባህሪያት የሚገለጹት ወአን አላህ ቀድ አሓጠ ቢኩል ሸይን ዒልመን ወሁወ ዓሊሙን፣ አላህ የሁሉም ነገር አዋቂ ነው እንላለን። አላህን ማወቅ የሚባለው ባህሪያቱን በማወቅ ነው። አን አላህ ዐላ ኩል ሸይን ቀዲር፣ አላህ ሁሉን ነገር ቻይ ነው። አላህ ቻይ መሆኑን ማወቅ አላህን ማወቅ ነው። ስለዚህ አላህ ስብሓነሁ ወተዓላ ፍጥረተ ዓለሙን አክናፉን ጠቅላላ ያዘጋጀው ለምንድን ነው? አላህ ስብሓነሁ ወተዓላ እንድናውቀው ነው። አላህ ደግሞ እኛንስ የፈጠረው ለምንድን ነው? እኛንስ የፈጠረው አላህ ስብሓነሁ ወተዓላ ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ እናንተንም ሰዎችንም ሆነ አጋንንትን አልፈጠርኳችሁም ምን እንዲሆን? እኔን እንድትገዙኝ ቢሆን እንጂ ማለት ነው። ስለዚህ የሰው ልጅም ሆነ የአጋንንት የመፈጠራቸው ዋነኛ መነሻ ምንድን ነው?
አላህ ስብሓነሁ ወተዓላን መገዛት ነው። ፍጥረተ ዓለሙን አላህ ያስገኘበት ደግሞ አላህን ማወቅ ነው። አላህን ካወቅን በኋላ ነው አላህን የምንገዛው። ፈዕለም አነሁ ላ ኢላሃ ኢላላህ፣ እርሱ በእውነት የሚገዙት ብቸኛ አምላክ መሆኑን እወቅ። ከዛስ ወስተግፊር ሊዘንቢክ፣ ከዛ ለወንጀል ምህረትህን ጠይቅ፣ ለአንተም ለምእመናንም ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለስህተታቸው ወከዛሊከ ምእመናንም እንደዚሁ ምህረትን የሚጠይቁት አላህ ስብሓነሁ ወተዓላን ከማወቅ በኋላ ነው። አላህ ምን አለ? اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። اقرأ አንብብ አላቸው ነቢና ሙሐመድ ሰለላሁ ዐለይሂ ወሰለም። ከምን ጀመረ ዲኑ? ከማንበብ ጀመረ ማለት አንብብ። اقرأ باسم ربك الذي خلق፣ በዛ በፈጠረህ ጌታ ስም አንብብ። اقرأ وربك الأكرم፣ ከትቢያነት ታላቅ የሚያደርግ፣ ከባዶነት ሙሉ የሚያደርግ፣ ችሮታው የገዘፈ የሆነ አምላክ ማን ነው? አላህ ስብሓነሁ ወተዓላ ነው። በእርሱ ስም አንብብ አለ። ረቡከ አልአክረም አለዚ ዓለመ ያሳወቀ የሆነ ቢልቀለሚ፣ መጀመሪያ አንብብ አለ። ከዛስ ምን አለ? በመጻፍ ያሳወቀ የሆነ። እነዚህ የእውቀት ምንድኖች ናቸው? መንገዶች ናቸው። መንገዶች ናቸው። ዓለመ ቢልቀለም ዓለመ ልኢንሳነ ማ ለም ያዕለም። የሰው ልጅ የማያውቅ ነበረ። አላህ ስብሓነሁ ወተዓላ ምን አደረገው? እንዲያውቅ አደረገው። እውቀት የሚባልን ነገር እንዲያውቅ አላህ ስብሓነሁ ወተዓላ አደረገው ማለት ነው። አላህ ስብሓነሁ ወተዓላ በእውቀት መንገዶች ላይ ምሎባቸዋል። አላህ ምን አለ? ኑን ወልቀለሚ ወማ የስጡሩን። አላህ በፊደል ማለ፣ ፊደል የሚጻፍበት ቀለም ማለ፣ ወልቀለም ወማ የስጡሩን፣ ፊደልና ቀለም ደግሞ ሲገናኙ በሚጽፉት ድርሳናትም አላህ ማለ። አላህ ስብሓነሁ ወተዓላ ይህንን የእውቀት መንገድ ተከትለው የመጡታል ሰዎችን ደግሞ አከበራቸው፣ ከፍ አደረጋቸው። አላህ ምን አለ? ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን። አላህ የሚያውቁና የማያውቁ ሰዎች እኩል ናቸው? ሐሻ፣ እኩል አይደሉም። አላህ ይህንን የንጽጽር ምሳሌ የተጠቀመው ለብርሃንና ለጨለማም ጭምር ነው። ብርሃንና ጨለማ አንድ ነው አይደለም። ልዩነቱን እንዲሁ እናውቀዋለን አይደል? በሚያውቁና በማያውቁ ሰዎች መካከል ያለውም ልዩነት እንዲህ የሚታወቅ ነው። እንዲሁ የሚታወቅ ነው። ያ መርሐባ። አላህ ስብሓነሁ ወተዓላ ደረጃቸውን በእንደዚህ ካላወቁ ሰዎች ከለያቸው በኋላ እንደገና አላህ ስብሓነሁ ወተዓላ ምን አደረጋቸው? የእሱን መፍራት የነገሮች ሁሉ መቋጫ፣ የነገሮች ሁሉ መዳረሻ፣ የመኖራችን ሁሉ ውስጠ ሚስጥር የሆነው ነገር አላህን መፍራት ነው። አላህ اقرأ باسم ربك الذي خلق ብሎ ቁርአኑን ጀመረ፣ አንብብ ብሎ ጀመረ። በምን ዘጋ? واتقوا يوما ترجعون فيه إلى الله፣ ወደ አላህ የምትመለሱበትን ቀን ፍሩ፣ የፍርዱን ቀን ፍሩ አለ። ያ መዝጊያውን የቁርአኑ መዝጊያ ነው፣ የመጨረሻው መልእክቱ ነው። ስለዚህ الحياة بين العلم والتقوى ነው ያለው ማለት ነው። በእውቀትና አላህን በመፍራት መካከል ነው እድሜ ያለው ማለት ነው። አላህ ስለዚህ አላህን መፍራት ማን የተሰጠው አለ? إنما يخشى الله من عباده العلماء። ይሄ አላህን መፍራት የሚባል፣ አላህን መጠንቀቅ የሚባል ነገር የተሰጣቸው ማን ናቸው? አዋቂዎቹ ናቸው አለ አላህ ስብሓነሁ ወተዓላ። በዚህ አላበቃም አላህ። ከዚህ ያለፈና በምድር የቆመበት፣ ሰማይና ምድር እሱ ከሌለ ሊበጠሱ ሊፈረካከሱ የሚደርሱበት ንግግር ምንድን ነው? ከሊመቱ ላኢላሃ ኢለላህ ነው። ለአላህ ልጅ አለው አሉ ይላል ቁርአን አይደል? ለአላህ ልጅ አለው አሉ። ተካዱ ሰማዋት፣ ሰማያት እኮ ደረሱ። ምን ሊሆኑ? ምን ሊሆኑ? ሊበጠሱ ደረሱ ይላል አላህ። ሊፈርሱ ደረሱ፣ ሊወድቁ ደረሱ፣ ሊንኮታኮቱ ደረሱ ይላል። ምን በማለታቸው? ከአላህ ውጪ ለአላህ ልጅ አለው በማለታቸው። ምድርና ሰማይን አላህ ያቆመው አላ ከሊመቲ ላኢላሃ ኢለላህ ነው። ይህንን ንግግር የመመስከር ስልጣን የተሰጠው አላህ ስብሓነሁ ወተዓላ፣ መላእክቶቹና የእውቀት ባለቤቶች ናቸው። የቁል አላሁ ስብሓነሁ ወተዓላ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ። አላህ ስብሓነሁ ወተዓላ መሰከረ በእውነት የሚገዙት ብቸኛ አምላክ ማን መሆኑን፣ ከእርሱ ውጭ ማንም እንደሌለ ማን መሰከረ? መጀመሪያ አላህ መሰከረ። ሸሂደ አላህ፣ ምስክርነት በአላህ በቃ። ከዛስ ወልመላኢከቱ፣ ከዛ መላእክቶቹ መሰከሩ። ከዛስ ማን መሰከረ? ወኡሉል ዕልሚ ቃኢመን ቢልቅስጥ፣ በፍትህ ላይ ሲሆኑ እነዛ የእውቀት ባልተቤቶች አብረው መሰከሩ። የአላህን ብቸኝነት ለመመስከር እድል የተሰጣቸው ማን ናቸው? የእውቀት ባለቤቶች ናቸው።
እውቀት ወንድሞቼ የነገሩ መጀመሪያ የነገሩ መጨረሻው ነው ማለት ነው። ወደ አላህ ተቅዋ፣ ወደ አላህ ፍራቻ አይደለም ዋናው ቁም ነገራችን፣ አላህን መፍራት አይደል። ወደዛ የሚያዳርሰው መንገድ ያለው የት ነው? አላህን በማወቅ ውስጥ ነው ማለት ነው። በዒልም ውስጥ ነው ያለው። እንደዚህ አይነት መቀማመጦችን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት መቀማመጦች አይኖሩም ኢላ ምን ቢሆን እንጂ፣ የአላህ ስብሓነሁ ወተዓላ እዝነት ቢወርድበት እንጂ፣ መላእክቶቹ ቢያካቧቸው እንጂ፣ ለእነርሱ ምህረትን ቢለምኑላቸው እንጂ እንዲህ አይነት መቀማመጦች የሉም። አላህ ስብሓነሁ ወተዓላ ከነዛ መቀማመጦቹ መካከል ያደርግልን። አሚን። ከእውቀቶች መካከል አላህ ስብሓነሁ ወተዓላ ያዘዘውን ህግጋት ማወቅ ከእውቀቶች መካከል ዋነኛው እውቀት ነው። ምክንያቱም በምድር ላይ የመጣ ነው ለምንድን ነው አለ? ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ አላህን ለመገዛት ነው። ዒባዳ ምንድን ነው? አላህን መገዛት የምንለው ነገር ምንድን ነው? የቁል ኢብኑ ተይሚየት አልሐራኒ ረሕመቱላሂ ተዓላ ዐለይሂ ወረዲየላሁ ዐንሁ፣ ኢብኑ ተይሚያ ምን ይላሉ? العبادة هي اسم جامع لكل ما يحبه الله ويرضاه من الأعمال والأقوال والأفعال الظاهرة والباطنة። ድብቅም ሆነች ግልጽ፣ ንግግርም ተግባርም ስራም ልትሆን ትችላለች። ማንኛውም አላህ ለሚወደውና ለፈለገው ነገር የተሰጠ ስያሜ ነው ምን የሚባለው? ዒባዳ የሚባለው። ዒባዳ እንግዲህ ጠቅላይ ስም ነው ማለት ነው። ይህ اسم جامع لكل ما يحبه الله ويرضاه من الأعمال والأقوال والأفعال الظاهرة والباطنة። እነዚህን ሁሉ ዒባዳ ደግሞ ምን ያስፈልጋል ማለት ነው? እንግዲህ ህይወት በሙሉ ዒባዳ ነው ካል ይህንን ማወቅ ያስፈልጋል ማለት ነው። ይህንን የሚያሳውቀን የትምህርት ዘርፍ ፍቅህ ተብሎ ይጠራል። ይህን የሚያሳውቀን አላህ ስብሓነሁ ወተዓላ እንዴት ነው የምናመልከው፣ እንዴት ነው የምንገዛው፣ አላህ ስብሓነሁ ወተዓላ ያመጣቸውን ህግጋት እንዴት እንጠብቃለን፣ እንዴት እንከለከላለን የሚለውን ነገር የሚያሳውቀን ምንድን ነው? ብዙ ጊዜ ከዚህ የእውቀት ዘርፍ ጋር ያለን ግንኙነት ደካማ ስለሆነ ኢንሻአላህ ከህይወታችን ጋር እያመጣ ነው ምሳሌ እያደረግን እንሄዳለን። ሰላት የምንለው ነገር እንግዲህ በህይወቱ ሁል ጊዜ የሚፈጽመው ነገር ነው አይደል? ስንት ዓመት ሰግዳችኋል? ብዙ ዓመት አይደል? የሰው ልጅ አላ ዒልሚን በእውቀት ላይ ሆኖ የሚሰራው ነገርና ከእውቀት ውጭ ሆኖ የሚሰራው ነገር አንድ አይነት አይደለም። ይህ ፍቅህ የምንለው ነገር የሚያስተምረን እነዚህ መሰረታዊ ከአላህ ስብሐነሁ ወተዓላ ጋር በዕለት ተዕለት የሚያገናኙን ዒባዳዎች ወይም የአምልኮ ተግባራት ምን እንደሆኑ፣ እነርሱ ግዴታቸው ምንድን ነው? የሚወደድላቸው ውስጣቸው ምንድን ነው? የሚከለከለው ምንድን ነው? አየህ፣ ግልጽ ነው አይደል? የሚያበላሻቸው ምንድን ነው? ይሄንን ማወቁ አንድ ሰው ግዴታው ነው። يقول ኢማም አሕመድ ብን ሐንበል፣ ኢማም አሕመድ ብን ሐንበል ምን ይላሉ? رحمة الله تعالى عليه ورضي الله عنه፣ المسلم أحوج إلى العلم፣ አንድ ሙስሊም ለእውቀት ያለው ፍላጎት ለምግብና መጠጥ ካለው ፍላጎት የበለጠ ነው አሉ። ምክንያቱም ምግብና መጠጥ በቀን ስንት ጊዜ ነው የምትፈልገው? ስንት ጊዜ ነው የሚያስፈልገው ምግብና መጠጥ? በቀን ሶስት ጊዜ يكفي ذاك ይበቃል አይደል? ዒባዳ ግን ምንድን ነው አለን? ህይወት ነው ጠቅላላ አለ። እያንዳንዱ ነገራችን ምን ያስፈልገዋል? እውቀት ያስፈልገዋል። አያስፈልገውም? ለምሳሌ ነጋዴ የለም መካከላችሁ? ነጋዴ አለ። እንዴት ነው የምትነግዱት? መሰረታዊ የሚባል እውቀት ያስፈልገዋል አይደል? ሰላትን ሰግደን አምስት ወቅት እንዴት ነው የምንሰግደው? ከቤተሰቦቻችን ጋር እንኖራለን፣ ከልጆቻችን ጋር እንኖራለን፣ ከባልተቤቶቻችን ጋር እንኖራለን። እንዴት እናገባለን? እንዴት እንፈታለን? ምን እናደርጋለን? በፍቺ ወቅት ምን ይባላል? በትዳር ወቅት ምን ይደረጋል? ሐቃቸው ምንድን ነው? ሐቃችን ምንድን ነው? እነዚህ ሁሉ ነገሮች ምንድን ናቸው? እውቀት ናቸው። እነዚህ ሁሉ ምን ይፈልጋሉ? መሰረታዊ እውቀት ይፈልጋሉ። መሰረታዊ እውቀት ይፈልጋሉ። እዚህ ምግብና መጠጥ ከሚያስፈልገው ጊዜም መጠንም በላይ ምን ያስፈልጋል ማለት ነው? የአላህን ዲን ማወቅ ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ ይህንን ዲን ያሳወቀው ሰው ደግሞ ኸይር ሁሉ ይከፍትለታል። ኸይር ሁሉ ይከፍትለታል። መዝሀባቸውን የምንቀራላቸው ኢማሙን ሻፊዒ ረሕመቱላሂ ተዓላ ዐለይህ ምን ይላሉ? من أراد الدنيا፣ ዱንያን የፈለገ ሰው فعليه بالعلم። ዱንያን የፈለገ ሰው፣ አኺራ አላልኩም። من أراد الدنيا فعليه بالعلم، ومن أراد الآخرة فعليه بالعلم። አኺራም የሚፈልግ ሰው ካለ እሱም በእውቀት አደራ እንለዋለን አሉ። ዱንያም አኺራም የሚሰበሰበው ምንድን ነው? በእውቀት ነው። በእውቀት ነው።
እውቀት ከሌለ ዱንያም አኼራም መስመር አይኖራት። መርሐባ፣ ግልጽ ነው አይደል? طيب፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? من يرد الله به خيرا يفقهه في الدين አሉ። አላህ ለእርሱ መልካም ነገር የሻለትን ግለሰብ አሉ ሰው እስልምናን ሃይማኖቱን ያስገነዝበዋል አሉ፣ ያሳውቀዋል አሉ። بمفهوم المخالفة من لم يرد الله به خيرا لا يفقهه في الدين ማለት ነው። ቃሉን ስንረዳው ኸይር የፈለገለትን ሰው አላህ ምን ያስገነዝበዋል? ዲኑን ያስገነዝበዋል። ዲኑን ያላስገነዘበው ከሆነስ ለሰውየው ኸይር አልፈለገለትም አላህ። እውቀትን ማጣት አላህ ስብሓነሁ ወተዓላ ለባሪያው ከኸይር ፍላጎቱ መገፋቱ ማለት ነው። ዲንን መገንዘብ ወንድሞቼ በጣም አስፈላጊ ጉዳይ። ዲንን ስንገነዘብ የግድ ሙተኸሲሶቹ ባልተቤቶቹ ባላቸው የእውቀት ደረጃ ላይ መሆን ማለት ነው አይደለም። ግን መሰረታዊ የሆኑ ጉዳዮች ላይ መሰረታዊ እውቀት ያስፈልገናል። በሂደት እሱን እያሰፋን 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 እየሄድን ትምህርትን እየተማርን ራሳችንን ማብቃት ይኖርብናል ኢንሻአላህ። ከነዚህ የእውቀት ዘርፎች መካከል ነቢ ስ ሰለም የጠቀሱት من يرد الله به خيرا يفقهه في الدين ያሉ፣ ዲኑን ያስገነዝበዋል አሉ። የምንማረው ትምህርትም ዘርፍ ምን ይባላል? الفقه ይባላል። لذلك علماؤنا الشافعية ምን ይላሉ? الفقه من خير العلوم وأفضلها ነው ይላሉ። የእውቀት ሁሉ ምርጡ በላጩ ፍቅህን ማወቅ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የዓብዱላህ ብን ዓባስ ምን ብለው ነው ዱዓ ያደረጉለት? اللهم علمه التأويل وفقهه في الدين። የአላህ ስብሓነ ወተዓላን ኪታብ መገንዘብን ለግሰው፣ وكذلك በዲኑም ላይ ፊቅህን ለግሰው፣ ግንዛቤን ለግሰው። አላህ ስብሓነ ወተዓላ እኛም እንለምነዋለን يعلمنا التأويل ويفقهنا في الدين። آمين يا الله። መርሐባ። እንግዲህ ፍቅህ የሚባለው የትምህርት ዘርፍ እንደ ማንኛውም የእስልምና ውስጥ እንዳሉ የትምህርት ዘርፎች የተደራጀ የሆነ የእውቀት ዘርፍ ነው። እስልምና ውስጥ ያልተደራጀ የሆነ የእውቀት ዘርፍ የለም። ከመንገድ ተነስተህ አትማርም። ግልጽ ነው አይደል? ልክ አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል እንደምትለው ሁላ ሁሉም የእውቀት ዘርፎች ምን ሆነዋል? ተደራጅተዋል። ይሄ ፍቅህ የሚባለው የትምህርት ዘርፍ ከተደራጀባቸው መንገዶች ዋነኛው መሰረታዊው በተለያዩ መዛሂቦች መደራጀቱ ነው። በተለያዩ መዛሂቦች። መዛሂብ ማለት የእውቀት ጥርቅም የተሰባሰበበት፣ የቀደሙትና ያለፉት ትውልዶች አዋቂዎች ንግግሮቻቸው የተሰበሰበበት፣ በጋራ መሰረታዊ ጉዳዮች ላይ የተስማሙበትና በሱ ላይ ትንታኔያዊ ጉዳይ የሰጡበት የሆነ የትምህርት ዘርፍ ማለት ነው መዛሂብ ይባላል። የሚታወቁ መዛሂቦች መካከል፣ ሁላችሁ የምታውቋቸው መዛሂቦች መካከል መዝሀብ ምን አለ? አራት መዝሀቦች አሉ። ማለት ሁላችሁ የምታውቋቸው ናቸው። ከዛ ውጭ መዛሂብ ብዙ ነው በጣም። ነገር ግን አላህ ስብሓነሁ ወተዓላ ችቶላቸው መርጧቸው በማህበረሰብ መካከል የተንሰራፉትና ብዙዎቻችን ዘንድ የደረሱት አራቱ መዝሀቦች ናቸው። አሁሙ እነዚህ መዝሀቦች መዝሀብ ኢማም ማሊክ ብኑ አነስ፣ መዝሀቡል ማሊክያ የሚባለው ኢማም ማሊክ ብኑ አነስ የመጀመሪያው መዝሀብ ነው። ሁለተኛው መዝሀብ ኢማም አቢ ሐኒፈተ ኢማሙል አዕዘም የእሳቸው መዝሀብ ነው። ኢማም አቢ ሐኒፋ መዝሀብ ነው። ሶስተኛው ኢማም መሐመድ ብን ኢድሪስ ሻፊዒ ኢማሙ ሻፊዒ መዝሀብ ነው። አራተኛው የኢማም አሕመድ ብን ሐንበል የሐናቢላ መዝሀብ የምንለው ማለት ነው። ከነዚህ መዝሀቦች ውጭ በጣም ብዙ መዝሀቦች አሉ። ከነሱ ቀድመውም መዝሀብ አልአውዛዒ ወመዝሀብ ለይሲ ወመዝሀብ አቢ ተውር ወመዝሀብ ሱፊያን ሰውሪ፣ እነዚህ ሁሉ መዛሂቦች ነበሩ። حتى قديما من هؤلاء المذاهب الذي ذكرته፣ ከዘከርኳቸው መዝሀቦች ቀድመው ማለት ነው። ከነሱ በኋላ መዝሀብ ዳውድ ዛሂሪ፣ መዝሀብ ልኢባድያ የመሳሰሉ በጣም ብዙ መዝሀቦች አልፈዋል። ነገር ግን አላህ ስብሐነ ወተዓላ ሽቶላቸው የመቅረት እድል የተሰጣቸው፣ በማህበረሰብ መካከል የመንሰራፋት እድል የተሰጣቸው እነዚህ አራት መዝሀቦች ናቸው። ከአራቱ መዝሀቦች ደግሞ أكثر انتشارا የማን ነው? የመዝሀቡ ሻፊዕያ፣ የኢማም ሙሐመድ ብን ኢድሪስ አሻፊዕይ መዝሀብ ነው። ማናቸው መሐመድ ብን ኢድሪስ አሻፊዒ? ስማቸውን የሚያውቃል ታውቃላችሁ? መዝሀባቸውን የምናያቸው ሙሐመድ ብን ኢድሪስ አሻፊዒ በ150 ዓመተ ሂጅራ የተወለዱ፣ ለአክሰር አልአቅዋል ገዛን የተወለዱት፣ የሆኗ ገዛ ማለት ነው። بعضهم قالوا أصحاب التاريخ ከፊሎቹ አስቀላን የተወለዱት ያሉም አሉ። ላኪን ሪባጡ አስቀላን ወሪባጡ ገዛ አንድ አይነት ነው፣ አንድ አይነት ነው። ኢንሻአላህ የዛ ሰው ትውልድ ናቸው። ቁረሺ ናቸው። የቁረሽ ዘር ያላቸው ሰው ናቸው። ሙሐመድ እብን ኢድሪስ እብን አልዓባስ እብን ዑስማን እብን ሻፊዕ እብን ሳኢብ ካለ በኋላ ዘራቸው ነቢ ስ ሰለም ዘንድ ለመድረስ ሁለት ዘር ይጠጋጋል። እብን ዑበይድ፣ እብን አቢ የዚድ፣ እብን ሃሽም፣ እብን አብዲ መናፍ። ዘራቸው ከነቢ ስ ሰለም ጋር አብዲ መናፍ ጋር ይጋጠማል። ቁረሺ ሙጥለቢ ናቸው። በመካ ነው የተወለዱት። በ150 በገዛ ነው የተወለዱት። 2 ዓመት ሲሞላቸው ቤተሰቦቻቸው ይዘዋቸው ወደ መካ መጥተዋል። መካ ከመጡ በኋላ ኢማሙ ሻፊዒ በመካ ኑሯቸውን አድርገዋል። በመካ ኑሯቸውን ካደረጉ በኋላ በመጀመሪያ እድሜ ክፍላቸው ላይ የሚታወቁት የነበረው በግጥም፣ በአኽባር አልአረብ፣ በአደብ፣ ግጥም በማውራት፣ የአረብን ታሪክ፣ ነሰቦቻቸውን፣ የዘር ግንዶቻቸውን በማውራትና በማውሳት ነበር የሚታወቁት ልጅ ሆነው ማለት ነው። እሳቸው ራሳቸው አንድ ሰው መንገድ ላይ እስከሚያገኘኝ ድረስ ይላሉ። ያ መንገድ ላይ የሚያገኛቸው ሰው የመካ ሙፍቲ የነበረው ሰው ነው። ወሁዋ ሙስሊም ብኑ ካሊድ ዘንጂ ይባላል። ያ ሙፍቲ መካ አገኛቸውና يا فتى አላቸው። من أين أنت አላቸው። ከየት ናቸው? أنا من أهل مكة አሉ። ከመካ ሰዎች ነኝ አላቸው። መርሐባ አላቸው። أين منزلك የት ነው ቦታ? አይ أسكن بشعب الخيف ነው የምኖረው አሉት። የትኛው ቀቢላ ነህ አላቸው። من قبيلة አብዲ መናፍ ነን አሉት። ልክ አብዲ መናፍ ነን ሲሉ አብዲ መናፍ የማን ቀቢላ ነው? የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ዘር ግንድ ነው። ልክ ሲላቸው بخ بخ شرفك الله في الدنيا والآخرة፣ ምን ነው አላህ ስብሐነ ወተዓላ በዱንያም በአኺራም ከፍ ያደርግህና ألا جعلت فهمك هذا في الفقه فكان أحسن بك። ይሄንን ፈጣን የሆነ አእምሮህን የሁሉ ግጥም ያሐፈዝክበትን፣ የሁሉ أنساب العرب ያሐፈዝክበትን፣ የሁሉ أخبار العرب ያሐፈዝክበትን ምን ነው ፊቅህ ብታሐፍዝበትና ለአንተም መልካም በሆነ አሉ። ከዛ ጊዜ ጀምሮ ይላሉ فأخذت في الفقه ፊቅህ ባብን ያዝኩት ذلك اليوم ይላሉ። ከዛ በኋላ ኢማም ሻፊዒ መካ ላይ በሳቸው በራሳቸው በመሐመድ ብን ኻሊድ ዘንጂ ቀሩ። ከዛ በኋላ የዒልም ደረጃቸው መድረስ የሚገባበት ደረጃ ሲደርስ 13 ዓመት ሲሞላቸው ከመካ ወደ መዲና ተጓዙ። መዲና ደግሞ ሌላ ታላቅ ሰው አቅፋለች። وهو ማሊክ ብኑ አነስ رضي الله تعالى عنه፣ የማሊኪያ መዝሀብ መስራች የሆኑት ማሊክ ብኑ አነስ የመዲናው ንጉስ። እሳቸው ዘንድ ሄዱና ገና ሲያያቸው ማሊክ ብኑ አነስ በጣም ፊራሳ አላቸው ይባላል። من اسمك አሏቸው። ሙሐመድ አሉ። ከዛ ሲሏቸው አመጧና በቀኙ አስቀምጠኝ ይላሉ ማሊክ ብኑ አነስ። ረጅም ሰዓት አዩኝ። ሙወጣ ኪታባቸውን ትቀራለህ እኔ ላይ አሉኝ። ከብዙ ዝምታ በኋላ እሺ አልኩና እሳቸው ጋራ ሙወጣ ኪታቡን ቀራሁላቸው። ረጅም ጊዜ ከእሳቸው ጋር ቆየሁኝ። ከዛ ኢማሙ ሻፊዒ እውቀታቸው የሞላ ጊዜና የየመን ቃዲ ሆነው ተላኩ። የመን ቃዲ ሆነው ከተላኩ በኋላ ከየመን ስማቸው በጣም ገነነ፣ ድምፃቸው በጣም ተሰማ፣ ማንነታቸው በማህበረሰብ መካከል ታወቀ። ያ ጊዜና ሰዎች በሙሉ ይጠራሩባቸው ጀመር። ይህንን ሲሰሙ እሳቸውም ተነስተው ሌላ ዒልም ፍለጋ አልጠገቡም ነበርና ወደ ኢራቅ ሄዱ። ኢራቅ የመጀመሪያ የዒልም መቀመጫቸው ነው። እውቀትን ማስተማር የጀመሩበት መቀመጫቸው ነው ኢራቅ የነበረው። ኢራቅ ከሄዱ በኋላ በኢራቅ የኢማም አቢ ሐኒፋ ተማሪ የነበረውን ሙሐመድ ብን ሐሰን አሸይባኒን አገኙት። ሙሐመድ ብን ሐሰን አሸይባኒ ጋራ ተወያዩ፣ ተመካከሩ፣ ተከራከሩ፣ እውቀት ተለዋወጡ። ከዛ በኋላ ኢራቅ ላይ የነቢና መሐመድ ሰለላሁ ዐለይሂ ወሰለም ሐዲስን በብዛት አልነበረምና ከመካና ከመዲና የሰበሰቡትን፣ ምክንያቱም ሙወጣ ኢማም ማሊክ ቀርተዋል። ኢማም ማሊክ ሙወጣ ኪታባቸው የሐዲስ ኪታብ ነው። የሰበሰቡትን ሰሂህ ሐዲሶች በጠቅላላ የት አውጥቶ ዘረገፉት? ኢራቅ ወስደው አስተማሩ ለኢራቅ ሰዎች። በዚህ ምክንያት ናሲሩል ሐዲስ በመባል ይታወቁ ነበር ኢራቅ ላይ። ከኢራቅ በኋላ ስማቸው በጣም መግነኑን የሰማው አብዱራህማን ብን አልመህዲ وهو በዘመኑ አብዱራህማን ብን አልመህዲ ማለት ኢማም አህሊ ሐዲስ የሚባለው ሰው ማለት ነው። في عصره وفي عصر ኢማም ሻፊዒ وخاصة في العراق የአህሉል ሐዲስ ኢማም የሚባለው ሰው ነው። የነቢ ስ ሰለም ሐዲስን በብዛት ትኩረት የሚሰጡ የእውቀት ባልተቤቶች መካከል አብዱራህማን ብን አልመህዲ ነበር። ጠራቸውና ኡሱል አልፊቅህ ላይ አንድ ኪታብ አዘጋጅልን፣ አንድ ሪሳላ ጻፍልን አላቸው። فكتب رسالته الأولى፣ የመጀመሪያ ሪሳላቸውን ጻፉ። በዚህም ምክንያት የኡሱል አልፊቅህ ወቀዋዒደሁ የመጀመሪያው የእውቀቱ መስራች ተባሉ። وكتب رسالته الإمام الشافعي، رسالة الإمام الشافعي في أصول الفقه የመጀመሪያው ኪታባቸው ሆነ ማለት ነው። በዚህ መልኩ ኢራቅ ላይ ከሳቸው ብዙ ተማሪዎች ያስተማሩትን ነገር ወሰዱላቸው። ብዙ ሩዋቶች ነበሯቸው። ግን ከራዊዎቻቸው ትምህርቱን ካስተላለፉላቸው ሰዎች መካከል በዋነኝነት የሚነሳው አልኢማም ዘዕፈራኒ ነበር። ከኢማም ዘዕፈራኒ ጋር ግን ኢማም አሕመድ ብን ሐንበል ራሳቸው ወኢማም አቡ ሰውር የመሳሰሉት መዝሀቦቻቸውን ጭምር ጥለው ወደ ኢማሙ ሻፊዒ መዝሀብ የመጡበት ነበረ። በኋላ ላይ እድሜያቸው መሞቻቸው አቅራቢያ ሲደርስ በ199 ዓመተ ሂጅራ ወደ መስር ተጓዙ። መስር ላይ እንደገና አዲስ ግልጋሎት ሰጡ። ብዙ እድሜያቸውን መስር ላይ የቆዩት 6 ዓመታት አካባቢ ነው። ጊዜያቸውን በጠቅላላ የፈጁት በተእሊፍ ነበር፣ በመጻፍ ነበረ። በዚህ ምክንያት ኢማሙ ሻፊዒ በበግዳድ ኢራቅ እያሉ የሰጡት ፈትዋ የሚባል አለ። በመስር ሲኖሩ ደግሞ የሰጡት ፈትዋ ብለን የምንጠራው አልቀውሉ ልቀዲም ወልቀውሉ ልጀዲድ ይባላል። እሱን ኢንሻአላህ ሙስጠላሐቶቻቸውን ስናወራ የምናነሳው ጉዳይ ይሆናል ኢንሻአላህ። ከሳቸው መስር ላይ በዋነኝነት ረቢዑ ልሙራዲ፣ አልኢማም ረቢዑ ልሙራዲ ከሳቸው የነበረውን ነገር በሙሉ ሰብስቦ ለማህበረሰብ አስተላለፈ። ግን ከሳቸው ጋር ኢማም አልሙዘኒ ወከዛሊከ ኢማም አልበዩጢ የመሳሰሉ ትልልቅ ዓሊሞች በስራቸው ተምረዋል ማለት ነው። ብዙ ዑለማዎች ስለሳቸው ምስክርነት ሰጥተዋል። ምስክርነታቸውን ግን በሙሉ የሚጠቀልለው ንግግር የኢማም አሕመድ ብን ሐንበል ነው። ኢማም አሕመድ ብን ሐንበል ለልጃቸው ለዓብዱላህ ምን ይሉታል? يا بني፣ يا بني፣ ልጄ ሆይ አሉት። አሻፊዒ ሙሐመድ ብን ኢድሪስ አሻፊዒ ማለት ይሄ كالشمس للدنيا والعافية للناس ነው። ይሄ ንግግርን በሙሉ የሚጠቀልል ነው። ኢማሙ ሻፊዒ ማለት ለምድር እንደ ፀሐይ ለሰው ልጆች እንደ ጤንነት ነው አሉ። ኢማሙ ሻፊዒን ሲያጧቸው ሰዎች ይታመማሉ። ምድር ፀሐይን ስታጣ እንደምትጨልመው ይጨልማሉ። ወወዐ ልዕልመ ኩለሁ ይላሉ። እውቀት የተባለን ነገር በዘመኑ ሰብስቦ በሆድ ዕቃው ይዞታል ይላሉ። የሚወጣው ነገር በሙሉ ከእርሳቸው እውቀት ብቻ ነው ይላሉ። ሐታ ኢማም አልከራቢሲ والله ما كنا ندري ما الكتاب ولا السنة፣ ما الكتاب والسنة፣ ኪታብም ሱናም ኢጅማዕ ምን እንደነበር አናውቅም። حتى سمعنا من الشافعي፣ ከኢማሙ ሻፊዒ ሰምተን ያወቅን ቢሆን እንጂ ይላሉ። እንግዲህ የምንቀራው የኢማሙ ሻፊዒ መዝሀብ ነው ማለት ነው። በኢማሙ ሻፊዒ መዝሀብ ውስጥ ከተዘጋጁ አነስተኛ ኪታቦች መካከል አሁን ወንድሞች እጆቻቸው ላይ የያዙት ሙኽተሰሩ አቢ ሹጃዕ፣ ሙኽተሰር አቢ ሹጃዕ ነው። ሙኽተሰሩ አቢ ሹጃዕ በዚህ ዘርፍ ላይ ከተዘጋጁ፣ በኢማም ሻፊዒ መዝሀብ ላይ ከተዘጋጁ፣ በጣም በብዛት ከተቀሩ፣ በብዛት ሸርሕ ከተደረጉ፣ ከተብራሩ ማለት ነው እና በብዛት ሰዎች ትኩረት ከሰጧቸው መጽሐፍት መካከል የዚህ መጽሐፍ ባለቤት አሕመድ ብን ሁሴን እብኑ አሕመድ አልአስፈሃኒ ይባላሉ። ወኩንየ ቢአቢ ሹጃዕ።
አቢ ሹጃዕ ናቸው። ይሄ ኪታባቸውን እሳቸው ራሳቸው አልጋየቱ ወተቅሪብን ብለው ሰይመውታል። ይሄ መጽሐፍ በተለያዩ ስያሜዎች ይታወቃል። አንደኛው ሙክተሰሩ አቢ ሹጃዕ ነው። መትኑ ልጋየቲ ወተቅሪብ ነው። ወከዛሊከ ሙክተሰሩ አቢ ሹጃዕም ተብሏል። መትኑ አቢ ሹጃዕም ተብሏል። የተለያዩ ዑለማዎች ይህንን ኪታብ በግጥምም በስድ ንባብ መልክ ብዙ ሽሩሓቶች አዘጋጅተውለታል። ማስታውሰው የመጀመሪያው እንደው من أقدم الشروحات ነው ባልልም እንኳ፣ የመጀመሪያው ሸርሕ ነው ባልልም፣ من أقدم الشروحات ግን የእብኑ ደቂቅ አልዒዲ ነው። የመጀመሪያው ሸርሕ وهو ቱሕፈቱ ለቢብ ነው። على متن الغاية والتقريب የሚለው ማለት ነው። ከዛ በኋላ ግን አሁን እኔ እጄ ላይ የያዝኩትን አልኢቅናዕ ፊ ሂሊ አልፋዝ አቢ ሹጃዕ፣ ይሄ የሽርቢኒ ኪታብ ነው። وكذلك እብኑ ልቃሲም አልገዚ እሳቸውም ፈትሁል ቀሪብ ልሙጂብ በሚል ሸርሕ አድርገውታል። በጣም ብዙ ሽሩሓቶች ያለው ኪታብ ነው ማለት ነው ኢንሻአላህ። ለዚህ ኪታብ ከተዘጋጁ ሽሩሓቶች መካከል እንግዲህ እንደነገርኳችሁ في غاية الاختصار وغاية التقريب የተዘጋጀው። ስለዚህ መጽሐፍቶቹን በሚያዘጋጁበት ጊዜ ስያሜያቸው غاية التقريب وغاية الاختصار፣ المتن الغاية والتقريب ተብሏል። መትን አቢ ሹጃዕ፣ እነዚህ በሙሉ ሽሩሓቶች የተዘጋጁላቸው መጽሐፍቶች ናቸው ማለት ነው። ከነዛ መካከል አነስ ያለው ለጀማሪዎች የሚሆነው ኪታብ የሙሐመድ ብን ቃሲም አልገዚ ነው። ሸርሁ ብን ቃሲም የሚባለው ማለት ነው። ፈትሁል ቀሪብ አልሙጂብ ይባላል። ከዛ በመቀጠል በጣም ደግሞ ጠቃሚ ነው የሚባለው፣ ከሱ በመቀጠል በጣም ጠቃሚ ነው የሚባለው اللهم صل على محمد የአቡበክር አልሑሰኒ አዲመሽቂ ኪፋየቱል አኽያር ነው። ኪፋየቱል አኽያር በእርግጥ የመትን አቢ ሹጃዕ ቀጥተኛ የግል ሸርሕ ነው ለማለት ይቸግራል። ምክንያቱም የረውደቱ ጣሊቢን ሙክተሰር ነው የሚመስለው። ረውደቱ ጣሊቢን ኢማሙ ነወዊ ኪታብ ነው። من أعلام مذهب ኢማም ሻፊዒ፣ ኢማሙ ሻፊዒ መዝሀብ አዕላሞች መካከል፣ ምልክቶቹ መካከል፣ ሰው እንዲህ ቢቀመጥ ምልክት ተብሎ ቢቀመጥ አንደኛው ኢማሙ ነወዊ ናቸው። ኢማሙ ሻፊዒ መዝሀብ ውስጥ የእሳቸው ኪታብ ላይ ንስ ገጽ በገጽ ጽሁፍ በጽሁፍ ወስዶ የሸራሕበት ነው ማለት ነው። ነገር ግን ሙሉን የጠቀለለ በጣም የተሻለ የሚባለው ኪታብ ኢቅናዕ ነው። في حل ألفاظ أبي شجاع ማለት ነው። ይሄ ኢማም ሸርቢኒ ኪታብ ነው። ብዙ ሐሺያዎች ተዘጋጅተውለታል። የትርጉም ትርጉሞችም ተዘጋጅተውለታል። ኢንሻአላህ ይህንን ኪታብ አብረን የምናየው ይሆናል ኢንሻአላህ። قال المؤلف رحمه الله وهو أحمد بن حسين الأصفهاني بسم الله الرحمن الرحيم። በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው አሉ። بسم الله الرحمن الرحيم አይ በዚህ በአላህ ስብሓነ ወተዓላ ስም እጀምራለሁ ማለታቸው ነው። በአላህ ስብሓነ ወተዓላ ስም እጀምራለሁ ማለታቸው በአላህ ስብሓነ ወተዓላ ስም የተጀመሩ ነገሮች በጠቅላላ የበረካ ባልተቤቶችን የበረካ ባልተቤት መሆናቸውን ለማሳየት የመጣ ነው። ቢስሚላህ የሚለው ስም ውስጥ የአላህ ስም ተጠቅሷል። هو الله በአላህ ስም ይላል። አላህ የሚለው ቃል የዓለም ምልክት ነው። على الذات الواجب الوجود المستحق لجميع المحامد ይላል። እውነተኛ መገዛት የሚሰጠው፣ እውነተኛ ምስጋና የሚገባው፣ ምስጋናዎችም ሆነ መገዛት ለእርሱ ብቻ የሆነለት፣ ፍጥረተ ዓለሙን የሚያስተናብረውን ጌታ የሚገልጽ የሆነ ምልክት የሆነ ስም ነው ማለት ነው አላህ የሚለው። በዚህ ስም ከአላህ ስብሓነሁ ወተዓላ ውጪ የሚሰየም ማንም የለም። አላህ ስብሓነሁ ወተዓላ هل تعلم له سميا እንዳለው አላህ በሚለው ስም ውጪ የተሰየመ ታውቃላችሁ? ከአላህ ውጪ ማለት ነው። አናውቅም። በአላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ በረካ እንዲያገኘው ቢስሚላህ ራሕማን ራሒም ተብሎ መጀመሩ የበረካ መገለጫ መሆኑን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። በአላህ ስም ያልተጀመረ ነገር አቅጣዕ ነው፣ አብተር ነው ብለዋል። በረካው የተቋረጠ ነው አሉ። ወቃለ አልሐምዱሊላህ፣ الحمد هي جميع المحامد፣ ምስጋና በጠቅላላ የተባለ ነገር በሙሉ ለአላህ ነው አለ። የሰው ልጅ ለአላህ የተገባ ነው ብሎ ተሕቂቅ አያደርግም። ተሕቂቅም ቢያደርግ በእርግጥ ችግር የለውም። ነገር ግን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ቀደም ብዬ እንደነገርኳችሁ لا يبدأ فيه ببسم الله الرحمن الرحيم፣ ቢስሚላህ الرحمن الرحيم ተብሎ ያልተጀመረ ነገር فهو أقطع ብለዋል። በረከቱ የተቋረጠ ነው፣ ያልተሟላ ነው፣ قليل البركة ነው ብለዋል። በሌላ ሪዋያ بالحمد لله የሚል መጥቷል። አላህ ስብሓነሁ ወተዓላ ምስጋና ያልተያዘበትም ነገር እንደዚሁ የበረከት ባልተቤት አይደለም። ሙሰኒፉ بسم الله الرحمن الرحيم الحمد لله رب العالمين አሉ። ለዓለማቱ ጌታ በጠቅላላ ምስጋናን ካስገቡ በኋላ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ደግሞ ሰለዋት አወረዱ። ወሰለላሁ አላህ ስብሓነሁ ወተዓላ ዐላ ሰይዲና ሙሐመድን በአለቃችን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተመረጡት ነቢይ ላይ የአላህ ስብሓነሁ ወተዓላ እዝነት ይውረድ አሉ። አላህ ስብሓነሁ ወተዓላ እንደሚታወቀው ወረፈዕና ለከ ዚክረከ ብሏቸዋል። መወሳትህን በፍጥረት ዓለሙ መካከል ከፍ አድርገነዋል ይላል። አይ በሌላ ማዕና እኔ አልወሳም አንተ አብረህ የምትወሳ ቢሆን እንጂም ነው በማለት ተተርጉሟል። ኢማሙ ሻፊዒ ቀውላቸው ላይ ምን ይላሉ? እወዳለው አንድ ሰው ንግግሩን በሚጀምርበት ጊዜ በማንኛውም ጉዳይ ላይ አላህ ስብሓነሁ ወተዓላን ስሙን ጠርቶ እርሱን አመስግኖ ከዛም በነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን አውርዶ ቢሆን እንጂ። ይሄ ብቻ አይደለም። ከዛ በኋላ ደግሞ ለእርሱ የሚያስፈልገውን ጠለብ ጠይቆ ቢሆን እንጂ ይላሉ። እንደማንም ወሰለላሁ ዐላ ሰይዲና ሙሐመድን አሉ። በነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርዱት ሶስት ክፍሎች ናቸው። ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ስላለ ምእመናንም ያወርዳሉ፣ መላእክቶቹም ያወርዳሉ። አላህ ስብሓነሁ ወተዓላም ሰለዋት በነቢ ስ ሰለም ላይ ያወርዳል። የአላህ ስብሓነሁ ወተዓላ ሰለዋት በነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ላይ የእርሱ እዝነቱ ነው። ኢማሙ ሻፊዒ በመቀጠል መላእክቶች ደግሞ ለነቢዩና መሐመድ ሰለላሁ ዐለይሂ ወሰለም የሚያደርጉት አላህ ስብሓነሁ ወተዓላ የከበረውን ስፍራ እንዲሰጣቸው አላህን መለመን ነው ይላሉ። የላቀውን ስፍራ እንዲለግሳቸው። ሶስተኛው እኛንን የምናደርገው እኛም የምናደርገው ነቢዩና መሐመድን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ የላቀውንና የከበረውን ስፍራ በእርሳቸው ላይ እንዲያውል አላህ ስብሓነሁ ወተዓላ ለእርሳቸው እየጠየቅን ነው ማለት ነው። አላህን እርሳቸውን ከፍ አድርጎ ቦታቸውን ያ የተመሰገነው ቦታ ላይ እንዲያደርጋቸው እየጠየቅን ነው ይላሉ። በዚህ ውስጥ ግን ቤተሰቦቻቸውን ማካተት አስፈላጊ ነው። ወአሊሂ ቤተሰቦቻቸውን። አሊሂ የሚለው ቃል አለል አሰሕ ሚን በኒ ሃሽም ወበኒ ዓብዲልሙጠሊብ ያመኑ የሆኑ የነቢና መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች በጠቅላላ ማለት ነው። በሌላ ንግግር አይ ሁሉም ሙእሚን ነው፣ በሌላ ንግግር ደግሞ ባልተቤቶቻቸውም ነው ተብሏል። እናቶቻችን እንደማንም የመጀመሪያው ንግግር የተሻለ ነው። ወሰሕቢሂ ባልደረቦቻቸውም እንደዚሁ። ሰሕብ የሚለው ጀምዑ ሳሒብ ነው፣ ጀምዑ ሳሒብ ነው። ሳሒብ ለሚለው ቃል የብዙ ቃል መገለጫ ነው። ባልደረቦቻቸው ማለት ነው። ሰሕቢሂ ሰሓቢ የሚባለው አላሰሕ አልአቅዋል አሁንም ከነቢና መሐመድ ሰለላሁ ዐለይሂ ወሰለም ጋር የተገናኘ የሆነ ነቢ ስ ሰለም በህይወታቸው እያሉ አንዲትም ሰዓት ብትሆን አንዲትም ሰዓት ነቢ ስ ሰለም የተገናኛቸው የሆነ ግለሰብ በእሳቸው ላይ አምኖ ሲያበቃ ያ ሰሓቢ ተብሎ ይጠራል። ባያያቸውም እንኳን ማለት ነው። ባያያቸውም ለምን? ምክንያቱም አንዳንዶቹ አይነ አማ ነበሩ። ነቢ ስ ሰለምን አላዩቸውም። ንግግራቸውን ሰምተው አምነዋል። ከሚስሊ አብድላህ ወብን ኡሚ መክቱሚን የመሰለው ማለት ነው። ወይንም ደግሞ ሙመይዝም ባይሆን፣ ገይሩ ሙመይዝም ቢሆን፣ ሰቢይም ቢሆን እንኳን፣ ህፃንም ቢሆን እንኳን ነቢና ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉላቸው እጆቻቸውን ልቦናቸው ላይ፣ ደረቶቻቸው ላይ፣ ጭንቅላቶቻቸው ላይ አስቀምጠው ዱዓ ያደረጉባቸውን በጠቅላላ ማለት ነው። አጅመዒን፣ ይሄ ተእኪድ ነው። ሁሉንም ማለት ሁሉንም። አማ ባዕድ የምትል ቀውል ነበረች፣ ወድቃ ነው፣ ወድቃ ነው። ከዛ ፈቀድ ሰአለኒ ጠየቁኝ አለ። አይ ጠለቡ ሚኒ ማለት ነው። ጠለበ ሚኒ ባዕዱ አስዲቃኢ ማለት ነው። የተወሰኑ ጓደኞቼ ወዳጆቼ ጠየቁኝ። አላህ ስብሓነሁ ወተዓላ ጥበቃ በእነርሱ ላይ ይሁንና ሐፊዘሁም ላሁ ተዓላ ጠቅለል ያለ ጥያቄን ጠየቁኝ ይላሉ። አን አዕመለ አይ አን ኡሰኒፈ እንዳዘጋጅላቸው እንድሰራላቸው ሙኽተሰረን። ሙኽተሰር ማለት ምን ማለት መሰላችሁ? ማ ቀለ ለፍዙሁ ወከሱረ ማዕናሁ ማለት ነው። ማ ቀለ ለፍዙሁ ወከሱረ ማዕናሁ ሙኽተሰር ይባላል። ቃሉ ትንሽ ሆኖ ብዙ ትርጓሜን ያዘለ ንግግር ወይም ጽሁፍ ሙኽተሰር ይባላል። የእሱ ተቃራኒ መብሱጥ ይባላል። ሙኽተሰር እንደምንለው መብሱጥ እንላለን። መብሱጥ ማለት ምን ማለት ነው? ከሱረ ለፍዙሁ ወማዕናሁ ማለት ነው። ቃሉም ትርጓሜውም የበዛ የሆነ መብሱጥ ይባላል። ኸሊል ምን ይላሉ መሰላችሁ? አልከላሙ ንግግር ይላሉ፣ ዩብሰጡ ሊዩፍሀመ ወዩኽተሰሩ ሊዩሕፈዘ ይላሉ። አልከላሙ ዩብሰጡ ሊዩፍሀመ፣ አንድ ሰው ንግግር እንዲረዳ ከተፈለገ ምን ይደረግለታል? ተንተን ይደረግለታል። በአጭር በአጭር ደግሞ እንዲሐፍዘው ጭንቅላት ውስጥ እንዲቀር ከተፈለገ ምን ይደረጋል? አጠር አጠር ብሎ ግን ብዙ ትርጓሜን በሚይዙ ቃላት ይሞሸራል። ስለዚህ እሳቸው አን አዕመለ ሙኽተሰረን ሲሉ የተፈለገው ነገር በጭንቅላት የሚተሐፈዝ፣ በልብ ላይ የሚቀመጥ፣ ብዙ ትርጓሜን በውስጡ ያዘለ መጽሐፍ እንድጽፍ ነው። ፊል ፍቅህ ያሉ አይ ፊ ዕልም ልፍቅህ ማለታቸው ነው። በፍቅህ እውቀት ላይ፣ በፍቅህ እውቀት ላይ እንግዲህ አዋቂዎች ያላቸውን ደረጃ በብዙ መልኩ ስላየን ያንን መድገም አያስፈልግም። የፍቅህ እውቀትን ግን የሚገኝበት የሆነን ሙኽተሰር እንዳዘጋጅ ጠየቁኝ አሉ። እንግዲህ የፍቅህ እውቀት በዘመኑ የሚዘጋጅባቸው መንገዶች አሉ ብያለሁ። ያ መንገድ ምንድን ነው? የቀደሙትንም ያለፉትንም ዓሊሞች ንግግር የሰበሰበ፣ በመሰረታዊ ጉዳዮች ላይ ተስማምተው ሲያበቁ ቅርንጫፋዊ ጉዳዮችን የተነተኑበት የሆነ በተመሳሳይ መንገድ ላይ ያሉ አዋቂዎች ስብስብ እይታ ምን ይባላል? መዝሀብ ተብሎ ይጠራል። አላ ዕልሚ ወፍቅህ ኢማሚና ሻፊዒ የተሰበሰቡት ደግሞ አላ መዝሀቢ ኢማም ሻፊዒ ነው ያሉት ማለት ነው። እሳቸውም እንግዲህ ይህንን እንዳዘጋጅ የተፈለገው አላ መዝሀቢ አሉ። አላ መዝሀቢ አይ ማ ዘሀበ ኢለይህ አልኢማሙ ሻፊዒ ማለት ነው። ኢማሙ ሻፊዒ በሄደበት መንገድ ላይ የሆነ፣ በሱ የአተያይ መንገድ ላይ፣ በሱ የእይታ መንገድ ላይ የሆነ ኪታብ እንዳዘጋጅ ተፈለገ ይላሉ። ይሄ አተያይ መንገድ ማለት ምን ማለት መሰላችሁ? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ግልጽ የሆኑ ሐዲሶች ይኖሯቸዋል። አላህ ስብሓነሁ ወተዓላ በኪታቡ ላይ ያወረደው ነገር ግልጽ ይሆናል። አንዳንድ ጊዜ ደግሞ ምን ይሆናል? ብዙ ትርጉሞችን ያዘለ ይሆናል፣ ያዘለ ይሆናል። ብዙ ትርጉሞችን በሚያዝልበት ጊዜ የትኛው የትርጉም አይነት ነው የተሻለው ትርጓሜ ብሎ ማስተንተንና መረዳት፣ ግልጽ ባልሆነበት ቦታ ላይ ግልጽ ያልሆነ ነገር ለማብራራት መሞከር፣ ሁለት የተለያዩ ትርጓሜዎችን በሚይዝበት ጊዜ አንደኛውን ትርጓሜ መምረጥ፣ ሁለት የተለያዩ እይታዎችን በሚይዝበት ጊዜ አንደኛውን እይታ መርጦ ማስተናገድን ምን እንለዋለን?
መዝሀብ እንለዋለን እንጂ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ ያስተማሩትና ትርጉሙም አንድና አንድ የሆነውን ጉዳይ መዝሀብ የሚባል ነገር የለውም። እሱ የማን መዝሀብ ነው? የሙሐመድ ዓለይሂ አፍደሉ ሰላቲ ወአተሙ ተስሊም መዝሀብ ነው። አላህ ምን ይላል በኪታቡ ላይ? ይሄ ሰላት የሚባለው ነገር በእናንተ ላይ ግዴታ ሆኖ በወቅት የተገደበ ሆኖ ተበየነ ሲል ምን አለ አላህ ስብሐነሁ ወተዓላ? إن الصلاة كانت على المؤمنين كتابا موقوتا። አሁን ሰላት በጊዜ የተገደበ መሆኑን ያሳየናል። ሰላት ግዴታ መሆኑን ይነግረናል። እዚህ ላይ ሁለት ንግግር ማስተናገድ ይቻላል አይቻልም? በቃ ግልጽ ንግግር ነው። ይህ ንግግር ምንድን ነው? ግልጽ ንግግር ነው። አላህ ስብሐነሁ ወተዓላ يا أيها الذين آمنوا إذا قمتم إلى الصلاة፣ እናንተ ያመናችሁ ሰዎች ሆይ ለሰላት በቆማችሁ ጊዜ إذا قمتم إلى الصلاة فاغسلوا وجوهكم፣ ፊቶቻችሁን ታጠቡ፣ وأيديكم إلى المرافق وامسحوا برءوسكم وأرجلكم إلى الكعبين። አሁን አላህ ስብሓነሁ ወተዓላ ፊት መታጠብ የሚባል ነገር የውዱ የመጀመሪያው ክፍል እንደሆነ አስተማረ። ፉቃሃዎቹ ግን ፊት ማለት የትኛው ነው አሉ። አሁን ልዩነታቸውን በደንብ እንድትረዱ፣ ፊት መታጠብ ላይ ምንም ልዩነት የለም። መዝሀብ እንዴት እንደመጣ እንዲገባችሁ ነው። على مذهب ኢማም ሻፊዒ ሲል ፊት መታጠብ ላይ ልዩነት አለ። ፊት የትኛው ነው? የቱ ነው ፊት? እስቲ ፊት የትኛው ነው? ፊት ማለት ከግንባር ቅጥቃጤው ከዚህ ከመጀመሪያው እስከ ጉንጭ መጨረሻ እንዲህ የሚባለው አገጭ መጨረሻ፣ ከጆሮ ጫፍ እስከ ጆሮ ጫፍ ይሄን ያካበበው አካል ምን ይባላል? ፊት ይባላል። ተስማሙ። ይሄ ፊት ነው፣ ፊት ነው አይደል? የፊት አካል ነው። መርሐባ። እንዲህ ነው የተለያዩት። አብዱላህ ብን አባስ ረዲየላሁ ተዓላ አንሁ ሰሐቢይ አልጀሊል ምን አለ? ፊት ማለት ይሄ ፊት ለፊት የሚታየው ነገር ብቻ ነው። እንዲህ ገልጠህ ምናምን የምታመጣው ነገር አይደለም ማለት። አብዱላህ ብን ዑመር ምን አለ? አይ ብሎ ውዱ ሲያደርግ ይህን ይገልጥና ውስጡን ያጥበዋል። መፍሁም። አሁን የፊት ታሪፍ ላይ ምን ሆኑ ማለት ነው? ተለያዩ። አረዳድ ነው ልዩነቱ ማለት ነው። ገብቶችኋል? ከዛ ምን አለ አላህ? فاغسلوا وجوهكم وأيديكم إلى المرافق ያለ እጆቻችሁን ደግሞ ታጠቡ አለ። እስከ ምን? እስከ ክርናችሁ። እቺ إلى المرافق የምትል ቃል፣ እቺ إلى የምትለው ቃል እስከ ናት ወይንስ مع ማለት ናት? አብሮ ማለት ናት? አሁን ትርጉም ነው የተለያዩት። ገብታችኋል? ቁርአኑ ምንድን ነው የሚለው? إلى المرافق እስከ ክርን ድረስ አለ። አይ አይደለም። ምንድን ነው አሉ? ከክር ጋራ ነው። مع المرافق ያሉ። አሁን የቃሏ ትርጓሜ ላይ ነው ልዩነት የተፈጠረው ማለት ነው። ገብታችኋል? አንደኛው ምን ይላል? مع المرافق። አይ አንደኛው إلى المرافق። አሁን ይሄ ልዩነት ፈጠረ ማለት ነው። ልዩነት ሲፈጥር በምን ይሄዳሉ? አንደኛው በዚህ በኩል በዚህ እይታው ይሄዳል፣ ሌላኛው በዚህ እይታው ይሄዳል። ተየሙም ሰው ምሳሌ ተየሙም ያደርጋል አይደል? ተየሙም ያደርጋል። ከዛ በፊት ቀላል ምሳሌ እንቀጥለው ይሄን የቁርአን አንቀጽ وامسحوا برءوسكم ማለት አብሱ በጭንቅላታችሁ برءوسكم ማለት። አሁን እቺ ባ برءوسكم በምትለው ቃል የመጀመሪያው ባ ፊደል ምን አይነት ባ ናት አሉ። ሙሉን ለማሳየት ሙሉ ጭንቅላት ለማሳየት የመጣች ባ ናት ወይንስ አይደለም? ከፊሉ ከተገኘ በቂ ለማለት የመጣች ባ ናት። እንመጣበታለን ባቡ ላይ ችግር የለውም እናወራዋለን። ተብዒዲ ናት ትባላለች። ከፊሎቹ ምን አሉ? ተብዒዲ ናት። ስለዚህ አሉ አንድ ዘለላ ከነካ ምን እንደነካ ነው የሚቆጠረው። ለምሳሌ አንድ ሰው እጁን እዚህ ላይ ቢያስቀምጥ ፊቴ ላይ ያስቀምጥኩት ነው ራሴ ላይ ያስቀምጥኩት ነው እጅን የሚለው የት ነው ያስቀምጠው? ራሱ ላይ ያስቀምጠው አይደል? እንዲህ ቢያስቀምጥስ ይሄ ምንድን ነው? ራሴ ላይ ያስቀምጥኩት ያው ነው። ይሄን ያሉ ሰዎች ምን አሉ? برءوسكم ማለት አንድ ዘለላ አንድ ፀጉር ከሆነች እሷም ከተነካች ምን ተገኝቷል አሉ። ሰዎች አላያችሁም? ይችን ብቻ የሚያብሱ ሰዎች አላያችሁ? አንዷን ነክተው ይተዋታል። ለመዝሀብ ሻፊዒ እሱ ነው። ከፊሎቹ ደግሞ አይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እጆቻቸውን ከፊት አንስተው ቀፋዎቻቸው ትከሻቸው ላይ አድርገው መልሰው ነው ያመጡት። ይሄ ነው የምንተገብር አሉ። መፍሁም። አሁን ይሄ እይታ አንደኛውን በዚህ በኩል አንደኛውን በዛ በኩል ተለያይቷል። አልተለያዩም። ሁሉ እኮ ያብሳሉ። እይታውን የተለያዩ። በእነዚህና መሰል መልኩ ምን ተፈጠረ ማለት ነው? መዝሀብ ተፈጠረ ማለት አያችሁት? እይታ ነው ልዩነት፣ ሌላ ምንም ነገር የለም። እሳቸውም ምን አሉ? ይሄንን ኪታብ እንዳዘጋጅ የተፈለገው على مذهب الإمام الشافعي፣ ኢማም ሻፊዒ እንደዚህ ቅርንጫፋዊ ጥያቄዎችን ወይ መስዓላዎችን በሰበሰቡበት መንገድ ላይ ነው ማዘጋጀው አሉ።
በሳቸው አረዳድ ማለታቸው። ይሄ አረዳድ ከማን የመነጨ ነው? ከቁርአኑና ከሐዲሱ የመነጨ ነው እንጂ እሳቸው መዝሀብ ዲን ፈጥረው አይደለም ማለት ነው። ኢማሙ ሻፊዒ ዲን አምጥተው አይደለም። على مذهب إمامنا الشافعي መርሐባ رضي الله تعالى عنه። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና አሉ። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና እንግዲህ እሳቸው የነቢና መሐመድ ሰለላሁ ዐለይሂ ወሰለም የዘር ግንድ እንዳላቸው አንስተን ነበር። ይሄም ማዘጋጀው ኪታብ አሉ في غاية الاختصار የመጨረሻው level ላይ እንዲሆን አንሶ አንሶ አጥሮ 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 የመጨረሻው ማጠር እንዲያጥር ነው የፈለግኩት አሉ። የፈለጉት እንግዲህ ሲጠይቁን وفي نهاية الإيجاز፣ نهاية الإيجاز አሳጥሬው ደግሞ ትርጉም እንዳላሳጣው ደግሞ ትልቅ ትርጉምን በሚሸከሙ ቃላቶች እንዲዳብር ፈልገዋል። ሙክተሰር ማለት እሱ ነው ብያቸዋል። ምንድን ነው አልኩኝ? ሙክተሰር ማለት ቃሎቹ አንሰው وكثر معناه ነው ብለናል። መርሐባ في نهاية الإيجاز ማንም ሰው መጥቶ አጠረ ትርጉም አጣ እንዳይልም፣ ረዘመ ትንተናው በዛብኝ እንዳይልም የሚሆን ኪታብ እንዳዘጋጅ ፈለጉ አሉ። يقرب አይ እንዲቀርብ ገለጻው በደንብ ለእይታ እንዲቀርብ እንድንረዳው፣ على المتعلم ተማሪ በአግባቡ እንዲረዳው። ሙተዓሊም የምንለው ቃል أي المبتدئ في التعلم شيئا فشيئا ማለት ነው። ጀማሪ የሆነ ተማሪ እንዲረዳው ማለት ነው። درسه መማሩ፣ ويسهل እንደዛው ደግሞ እንዲገራለት፣ على المبتدئ በጀማሪ ላይ حفظه መሐፈዙ። ምን ብያለሁ? ኢማም ኸሊል ምን አሉ አልኩኝ? ሙክተሰር الكلام يختصر ليحفظ ብያለሁ አይደል? አንድ ንግግር የሚያጥረው እንዲተሐፈዘ ነው ስላሉ على المبتدئ حفظه አሉ። በጀማሪ ላይ መሐፈዙ እንዲገራለት ነው አሉ። ይህንን እንዴት አስመቻለሁ? ይህን የማስመቸው በዚህ መንገድ ነው አሉ። أن أكثر አብዝቼ فيه من التقسيمات ክፍልፋይ አብዝቼለት። ለምሳሌ ይሄ ነገር ለአራት ይከፈላል ይላሉ። አሁን ምናየው ነው፣ ለአምስት ይከፈላል። ስለዚህ ሰው ጭንቅላት ውስጥ አምስት ነገር ነው የሚይዘው ማለት ነው። ዝርዝር ከሚነገረው ለአምስት ይከፈላል፣ አምስት ናቸው ሲባል ወዲያውኑ ይይዘዋል ማለት ነው። وحصر أي ضبط እንደዚህ ደግሞ ስከፋፍለው ደግሞ ብትንትን እንዳይል የሚከፋፈሉትንም ክፍሎች ደግሞ ምን እንዳረጋቸው እንድሰበስባቸው። الخصال ምን ብዬ ቅርንጫፎቹን ሳወጣ ዋጂብ፣ መንዱብ እያልኩኝ እነዚህን ቅርንጫፎች እንድሰበስባቸው። فأجبت እሺ ብዬ ጥሪውን ተቀበልኩኝ። إلى ذلك ወደ ተጠራሁበት ነገር طالبا ፈላጊ ስሆን للثواب ከአላህ ስብሓነሁ ወተዓላ ዘንድ ምንዳን راغبا ከጃይ ስሆን إلى الله سبحانه ወደ አላህ ስብሓነሁ ወተዓላ እርዳታውን ከጃይ ሲሆን ተውፊቁን መገጠሙን ከጃይ ሲሆን للصواب ምንዳው እንዲደርሰኝ እርሱ አላህ ስብሓነሁ ወተዓላ إنه أي سبحانه وتعالى على ما يشاء በፈለገው ነገር ላይ እርሱ قدير ቻይ ነውና፣ وبعباده በባሮቹም ላይ እርሱ አላህ ስብሓነሁ ወተዓላ ምንድን ነው? لطيف። ለጢፍ የሚለው የአላህ ስብሓነሁ ወተዓላ ስሞች መካከል ሰብሳቢ ከሆኑ ስሞቹ መካከል አንዱ ነው። ሉጥፍ የሚባለው እዝነት፣ ረቂቅነት ማለት ነው። አላህ ስብሓነሁ ወተዓላ ለጢፍ ነው፣ አዛኝ ነው በባሮቹ ላይ፣ ኸቢር ነው፣ ውስጥ አዋቂም ጭምር ነው ይላሉ። ኪታብ ጠሃራ። ኪታብ የሚለው ቃል ይሄ مشتق من الكتب ነው። መስደሩ መስደር ነው ቃሉ። ኪታብ የሚለው መስደር ነው። ይሄ ቃል የተገኘው من الكتب ነው። من الكتب ነው። الكتب في اللغة العربية الضم መሰብሰብ ማለት ነው። أو الجمع አንድን ነገር ከሆነ ቦታ ሰብሰብ አድርጎ ሲመጣ كتب ይባላል። መስደር የሚመጣው ለሶስት ነገር ነው። كما ኢብኑ ማሊክ ለሶስት ነገር ነው መስደር። إما اسم الفاعل ነው፣ وإما اسم المفعول ነው፣ وإما يبقى على مصدريته ነው። اسم الفاعل ነው ድርጊት፣ ለድርጊት ፈጻሚ የሚሰጥ ስያሜ ሆኖ ነው የሚመጣው፣ ወይንም ለድርጊት ለተፈጸመበት ነገር ስያሜ ሆኖ ነው የሚመጣው፣ ወይንም ደግሞ የቋንቋ ስርወ ቃል እንደሆነ ይቀጥላል። በሶስቱም ትርጓሜ ካየነው ይሆናል። الكتاب ማለት اسم الفاعل ከሆነ ይሄ الجامع ማለት ነው፣ ሰብሳቢ ማለት ነው። اسم المفعول ከሆነ ይሄ المجموع የተሰበሰበው ማለት ነው። መስደር ከሆነ ደግሞ الجمع መሰብሰቡ ማለት ነው።
ስለዚህ ኪታብ ስንል መሰብሰብ ማለት ምንድን ነው የሚሰበሰበው? ይሄ ቋንቋዊ ትርጓሜው ነው። ሸሪዓዊ ትርጓሜው ኪታብ የሚባለው اسم لألفاظ مخصوصة دالة على معاني مخصوصة ማለት ነው። ኪታብ የሚለው ቃል ስያሜ ነው። لألفاظ مخصوصة ለተወሰኑ ነገሮች፣ ለተወሰኑ ስያሜዎች የምትሰጥ፣ ለተወሰኑ ቃላቶች ማለት ነው፣ ስብስቦች የምትሰጥ ስያሜ ናት ኪታብ የምትባለው። ምን የሆነች አመላካች የሆነች على معاني مخصوصة የተወሰነ ألفاظ مخصوصة ማለት أي من نوع مخصوص ማለት ነው። በተወሰነ ክፍል ላይ ማለት ነው። ወይም ለተወሰነ ክፍል የሚሰጥ የሆነ ስያሜ ነው። አንድ አይነት ትርጉም የምታሳይ። ኪታቡ ምን አለ? الطهارة ያለ أليس كذلك? كتاب الطهارة አለ። ስለዚህ ካጠገቡ የመጣው ቃል ምንድን ነው? ጠሃራ። ስለምንድን ነው ይህ ኪታብ የሚያወራው ማለት ነው? ሰብስቧል ወይም የተሰበሰበ ነው ወይም ሰብሳቢ ነው። ምን ስለ ጠሃራ የተወሩ ጉዳዮችን በጠቅላላ መፍሁም፣ ስለ ጠሃራ የተወሩ ጉዳዮችን በጠቅላላ ሰብሳቢ ነው። ኪታቡ ጠሃረት ስንል ያ ነው። ጠሃራ ምንድን ነው? ጠሃራ የሚለው ቃል ውስጥ የሙዓረፉም ቢአል ነው። አጠሃረት ነው። ኪታቡ ጠሃረት ያላለ አጠሃረት ያ እቺ አል የመጣችው للاستغراق ነው። ሁሉንም ነገር ለማስያዝ ለማካተት ነው። الطهارة هي أربعة أنواع። ጠሃራ አራት አይነት ነው። الطهارة አራት አይነት ነው። የጠሃራ አይነቶች ምንድን ናቸው? الوضوء ውዱእ ነው መጀመሪያ። والغسل ትጥበት ነው። التيمم ተየሙም ነው። إزالة النجاسة ነው፣ ነጃሳ ማስወገድ ነው። ውዱእ ምንለው ሁለት አይነት ነው አይደል? ውዱእ ምንለው ሁለት አይነት ነው። إما لرفع الحدث ነው አይደል? ሰው ውዱእ የሚያጠፋን ነገር በማድረጉ ምክንያት እሱን ለመመለስ የሚያደርገው ነው፣ لرفع الحدث ነው። ወይማ للتجديد ነው፣ ለተጅዲድ የሚያደርገው ነው አይደል? ምን ማለት ነው? رفع الحدث ማለት ለሰላት የሚያደርገው ውዱእ ማለት ነው። ዋጅብ ለሆኑ ሰላቶች የሚያደርገው ውዱእ ማለት ነው። አንድ ወይም ሁለተኛው ቁርአን ለመቅራት ከእንቅልፉ በፊት ወይም ደግሞ ውዱእ ለመጀደድ የሚያደርገው የውዱእ አይነት፣ ሁለቱም ይገባሉ እዚህ ውስጥ። ሁለተኛው የጠሃራ አይነት ምንድነው ብያለሁ? ትጥበት ነው፣ الغسل። እሱም لرفع الحدث الأكبر ነው አንደኛው፣ ወይንም ደግሞ للغسل المسنون ነው። ትልልቅ የሆኑ ሐደሶችን ለማስነሳት የሚደረግ ትጥበት ነው፣ ወይንም ሱና ለሆኑ ትጥበቶች ነው። ሱና የሆኑ ትጥበቶች ለምሳሌ كغسل العيدين ለዒድ የሚደረግ ትጥበት አይደል? ዒድ ስትሄዱ ሰውነት ይታጠብ የለ ሱና ነው። እሱን የመሰለ ትጥበት። ወይንም ደግሞ ሰው ጀናባ ሆኖ ከባልተቤቱ ጋር ግንኙነት ፈጽሞ ሲያበቃ ለዒባዳ ሲነሳ የሚያደርገው ትጥበት፣ ሁለቱንም ትጥበት ያካትታል። ሶስተኛ ምንድን ነው አልኩኝ? ተየሙም ነው። ተየሙም ስንት አይነት ነው? ሱና አለው ተየሙም? ተየሙም ሱና የለውም። በግዴታ የሚደረግ ነገር ነው። አንድ ስናጣ ውሃ እናደርጋለን። አራተኛው የጠሃራ አይነት ምንድን ነው? إزالة النجاسة ነው። ነጃሳን ማስወገድ፣ ነጃሳን ማስወገድ ነው። ነጃሳን ማስወገድ ወይ በውሃ ወይም ደግሞ በድንጋይ كحجر الاستنجاء ለኢስቲንጃ እንደምናደርገው ድንጋይ፣ እንደምንጠቀመው ድንጋይ፣ ወይንም ደግሞ በትክክል إزالة النجاسة ባያስገኝም ወይ ሐቂቃ የሆነ إزالة النجاسة ም ባይሆን እንኳን ለምሳሌ በመሞቱ ምክንያት የተበላሸ የሆነን ቆዳ በመፈተግ بالدباغ ማለት ነው። በመፈተግ ማጽዳትን የመሰለ ወይንም ደግሞ መጠጥ አስካሪ መጠጥን ብንተወው በራሱ ምን ይሆናል? ምንም ነገር ሳንጨምርበት ከአስካሪ መጠጥነት ይወገድና ውሃ ይሆናል። أليس كذلك? እነዚህን የጠቀለለው አይነት إزالة النجاسة ይባላል። ይህንን የምናይበት ኪታብ ኪታቡ ጠሃራ። የሳምንት ሰው አላህ ይበል። هذا هو والله أعلم وبالله التوفيق። السلام عليكم ورحمة الله وبركاته.